በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰንብታችኋል? የእግዚአብሔር ጸጋና ሰላም ይብዛላችሁ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ይሄ መደበኛው የብሉይ ኪዳን ዳሰሳ የምናጠናበት የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። እንግዲህ እንደተለመደው በዛሬው ክፍለ ጊዜያችን የብሉይ ኪዳን መጻሕፍቶችን እየዳሰስን እና በዚያም ውስጥ የሚገኙትን የእግዚአብሔርን ሀሳቦች እየተካፈልን መጽሐፍ ቅዱስ የሕያው እግዚአብሔር ቃል እንደመሆኑ መጠን ሕይወታችን እንዲለወጥበት ከእግዚአብሔር ቃል ጋር ያለን ግንኙነት እንዲያድግ ጥረት እያደረግን ነው የምንገኘው። በእስከ ዛሬው ቆይታችን የብሉይ ኪዳን መጻሕፍትን እየዳሰስን የሁለተኛ ነገሥት መጽሐፍ ላይ ደርሰን በሁለተኛ ነገሥት መጽሐፍ ምዕራፍ 5 ድረስ ነበር አይተን ያቆምነው። እንግዲህ ዛሬ ከዚያ ቀጥለን ያለውን ክፍል ማየት እንጀምራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ በእግዚአብሔር ስም እንጋብዛችኋለን። የእግዚአብሔር ጸጋ ሁላችሁንም እንዲያግዛችሁ እንጸልያለን። የእግዚአብሔር ሰላም ይብዛላችሁ። እንደምታስታውሱት በሁለተኛ ነገሥት መጽሐፍ ውስጥ ታላቁ የእግዚአብሔር ነቢይ ኤልያስ ወደ እግዚአብሔር ከተወሰደ በኋላ በእርሱ ምትክ የእርሱን አገልግሎት ይዞ በሰሜናዊው የእስራኤል ክፍል በሰማሪያ የነቢይነት አገልግሎት ያገለገለው የኤልሳዕን አገልግሎት እየተመለከትን ነበር እና በዚህም አገልግሎት ውስጥ ከምዕራፍ 2 ጀምሮ እስከ ምዕራፍ 8 ድረስ ባሉ ክፍሎች ውስጥ በአጠቃላይ የነቢዩን ኤልሳ አገልግሎት ይዟል መጽሐፍ ቅዱሳችን። እና በዚህ ክፍል ውስጥ ልዩ ልዩ በዚህ ነቢይ እጅ የተደረጉ ድንቆችን፣ ተአምራትን፣ እግዚአብሔር በእስራኤል መካከል ስለመኖሩ ማስረጃ ሊሆኑ የሚችሉ ተጨባጭ ክስተቶችን እያየን እያጠናን በዚያ ውስጥ የተገለጠውን የእግዚአብሔርን ፈቃድ እየተካፈልን ነው ቆይታ ያደረግነው። እንግዲህ ዛሬ ከዚያው ካቆምንበት ክፍል ነው የምንቀጥለው። በተለይ መጨረሻ ክፍል ላይ የተመለከትነው የሶሪያው ንጉሥ አገልጋይ የነበረው ንዕማን የጦር መኮንን ነው። እሱ ወደ በለምጽ ተመቶ የነበረበትን ሁኔታና እዚያ ቤት ውስጥ ተቀጥራ ትሰራ የነበረች አንዲት እስራኤላዊት ወደ እስራኤል ወደሚገኘው ነቢይ ወደ ኤልሳ እንዴት እንደላከችው፣ ይሄም ደግሞ ንዕማን ወደ እስራኤል በመምጣት በኤልሳ አገልግሎት በዮርዳኖስ ውሃ ውስጥ ታጥቦ ወንዝ ውስጥ ታጥቦ ሲወጣ እንዴት ከለምጹ እንደነጻ፣ በዚያ ውስጥም የተገለጡ ስለ እግዚአብሔር የምንማርባቸውን ነገሮች እያየን ነበር። ይልቁንም ደግሞ የኤልሳ ደቀ መዝሙር የነበረው ግያዝ እንዴት አይነት ስህተት እንደፈጸመ፣ በዚያም ውስጥ ዛሬ ለምንገኝ አገልጋዮች ለቤተ ክርስቲያን የሚያስተምረንን ታላቅ ትምህርት እየተካፈልን ቆይታ አድርገን ነበር። እንግዲህ ዛሬ ከሱ ቀጥሎ ያለውን ክፍል ነው የምናየው። ወደ ምዕራፍ 6 ተሻግረናል። በምዕራፍ 6 ውስጥ አሁንም የኤልሳ አገልግሎት ቀጥሏል። በተለይ ከቁጥር 1 ጀምሮ እስከ 7 ድረስ ሌላ አንድ በነቢዩ በኤልሳ እጅ የተከናወነ ተአምር እናያለን። ባጭሩ ያን ክፍል እንደምታነቡት ሁለተኛ ነገሥት መጽሐፍ ምዕራፍ 6 ቁጥር 1 እስከ 7 ላይ እንደምታዩት በዚያ ክፍል ላይ የነቢያት ልጆች በአጠቃላይ ተሰብስበው ወደ ኤልሳ በመምጣት ስፍራ እንደጠበባቸውና ሌላ ሰፊ ቦታ ሌላ ሰፊ ቤት መስራት እንዳለባቸው ነግረውት እንጨት ለመቁረጥ ይሄዳሉ እና እንጨት በሚቆርጡበት ጊዜ አንድ ደቀ መዝሙር መጥረቢያው ወልቆበት ከዛቢያው ላይ ብረቱ ወደ ውሃ ውስጥ ይገባበታል እና ጠፋብኝ ይላል። የተዋሰው ነበር ያ መጥረቢያ። ወደ ነቢዩ ወደ ኤልሳ ይመጣል። ኤልሳም ለዛ ነገር መፍትሄ ሲሰጠው ነው የሚያሳየው። ያ ክፍል በጣም አስደናቂ ነገር ነው። በሁኔታውን እናየዋለን በጥልቀት ምን ማለት እንደሆነ። ብረቱ ገብቷል፣ ግን እጀታው እንጨቱ ከላይ ተንሳፎ ነበር እና ነቢዩ ያደረገው ምንድን ነው? የኤልሳ በዛ ስፍራ ላይ እንጨት በማድረግ ቅርፊት በማድረግ ብረቱን ከውሃ ውስጥ እንዲወጣ ነው ያደረገው። ይሄ በጣም አስደናቂ ተአምር ነበረ ለደቀ መዛሙርቱ።
እና በዚህ አገልግሎት ውስጥ፣ በኤልሳ አገልግሎት ውስጥ እስቲ የምናያቸውን በመጀመሪያው ክፍል ዛሬ በምዕራፍ 6 ማለት ነው አንዳንድ ሀሳቦችን እያነሳን ወደፊት እንቀጥላለን። የእግዚአብሔር ስም የተባረከ ይሁን።
እግዚአብሔር አምላካችን ስሙ ይባረክ። እንግዲህ የኤልሳ አገልግሎት ፈርጀ ብዙ አገልግሎት ነው። ስናየው ብዙ ደቀ መዛሙርት አሉት፣ ብዙ የነቢያት ልጆች አሉት እና በጉባኤ የሚገለገል አገልግሎት እንደሆነ እናስባለን። እና ደግሞ ሰራተኞች ናቸው። ዝም ብለው ተዘልለው የሚቀመጡ አይደሉም። ታታሪ ሰራተኞች ናቸው። ለእግዚአብሔር ቤት ስራ ሁለንተናቸውን አሳልፈው የሰጡ ናቸው። ምናልባት ዛሬ እነዚህን አገልጋዮች በዛሬ ዘመን አውድ ብናመጣው የሙሉ ጊዜ አገልጋዮች ናቸው። የሙሉ ጊዜ አገልጋዮች ሆነው ግን ሙሉ ጊዜያቸውን የእግዚአብሔር ስራ ላይ ነው ሲያሳልፉ የምንመለከተው እንጂ ረዥሙን ሰዓት በመባከን ሌላ ስራዎችን በመስራት እንደሚያሳልፉ አናይም። በተለይ ዛሬ ዘመናችንን፣ እድሜያችንን፣ ጊዜያችንን ለእግዚአብሔር ሰጥተናል የምንል ሰዎች የነዚህ የነቢያት ልጆች አገልግሎት በደንብ በተግሳጽ መልክ ሊያስተምረን ይችላል ማለት ነው። እና ደግሞ በጣም የሚገርመው ድሆች እንደሆኑ መጥረቢያ ተውሰው መውሰዳቸውንና ማምጣታቸውን ጭምር እናያለን። ሀብት ያጋበሱ የተትረፈረፈላቸው አልነበሩም። ግን ለእግዚአብሔር ስራ ሕይወት ነው የሰጡት። ጊዜያቸውን፣ ዘመናቸውን ነው የሰጡት። ባይኖረንስ የሚል ስጋት ያለባቸው አይመስልም። መጽሐፉን ስናነብ ለእግዚአብሔር በተሰጠ ማንነት ውስጥ ደግሞ በጣም የሚገርመው የብሉይ ኪዳን በተአምራት የተንቆጠቆጠበት ጊዜ ሆኖ ግን በዚህ ጊዜ ኤልሳ እንኳን መጥረቢያ የሚገዛ ብር በተአምር ሲያመጣ አናይም። ለምሳሌ ከንዕማን ብዙ ብር መቀበል ይችል ነበር፣ አላደረገም። እንደገና እዚህ ጋም ስንመለከት ለትልቁ የቤተ መቅደስ ስራ የነቢያትን ልጆች ተውሰው መጥረቢያ እንዲያመጡ ያንን ችግር ደግሞ ሲፈታም አናይም። ግን የእግዚአብሔር ስራ ይሰራል። ድሆች ናቸው፣ ምንም የላቸውም፣ በተውሶ ነው ያመጡት። ግን የእግዚአብሔር ስራ ይሰራል። ይሄ የሚደንቀው የእግዚአብሔር ስራ ሁል ጊዜ የሰዎችን አቅም፣ የሰዎችን ችሎታ፣ የሰዎችን ሀብት፣ የሰዎችን ማንነት የማይተገን ብቻውን እግዚአብሔር ሰሪ፣ ብቻውን እግዚአብሔር ሰራተኛ መሆኑን የምንመለከትበት ክፍል ነውና ሰውየው ደግሞ በጣም በቅንነት በተሰጠ ሁኔታ ያመጣውን መጥረቢያ በትክክል በአገልግሎት ላይ ሲጠቀመው እንመለከታለንና ሲቆርጥ እንዳየነው የዮርዳኖስ ወንዝ ውስጥ ሲገባበት እንመለከታለን ማለት ነው። እና አንደኛ የሰሰተው ነገር የለም ማለት ነው። ይሄ ሰው በዚህ የአገልግሎት ሂደት ውስጥ የሰሰተው ነገር የለም። ሙሉ ነገሩን ለእግዚአብሔር ሰጥቷል። ግን ያው በሕጉ መጽሐፍ ደግሞ ማስጠንቀቂያ አለ። የአንድን ሰው ንብረት ተውሰህ በአግባቡ አለመመለስ በሕጉ አንተ አገልግለህ ዋጋውን መክፈል ይጠይቃል እና አስጨናቂ ነው። ስለዚህ ሕጉ ነው። በጣም የሚገርመው ለእግዚአብሔር አገልግሎት እያገለገሉ ሕጉን መጣስን እንኳን እንደ መብት አላዩም እና ሕጉን አስቦ ወዮ ነው ያለው። ሕጉን አስቦ የሆነበትን ነገር ወዲያው ነው ለእግዚአብሔር ሰው ያመጣው ማለት ነው። እና ወደ እግዚአብሔር ሰው ሲያመጣ ደግሞ የእግዚአብሔር ሰው ይሄው ነቢይ ከነቢያት ልጆች አንዱ የሆነው ይሄው ነቢይ የተአምራቱ አካልና የተአምራቱ ተሳታፊ እንዲሆን ቅርፊት ወስዶ በወደቀበት ትይዩ እንዲያስቀምጥ ነው ያደረገው ማለት ነው። እና እኔ በጣም እዚህ ክፍል ላይ የሚደንቀኝ እግዚአብሔር ለሚያምኑት ልጆቹ ምን ያህል ጠንቃቃ እንደሆነ፣ እግዚአብሔር የሚያምኑት ልጆቹ ጭንቀት ጭንቀቱ እንደሆነ፣ እግዚአብሔር እርሱን በትክክል የሚከተሉት ልጆቹ በእውነት የሚታደግ የሚደርስላቸው በማንኛውም አይነት መከራ ውስጥ የኑሮ ዘይቤ ውስጥ ቢያልፉ እግዚአብሔር የሚራዳ አምላክ መሆኑን እናያለን። እና ወዲያውኑ ነው ብረቱ ያ ነቢይ ኤልሳ እንደነገረው ሲያደርግ ብረቱ ከላይ ተንሳፎ እሱ በዚያ ትይዩ የወረወረው ቅርፊት ደግሞ ሲሰጥም እናያለን ማለት ነው። ይሄ ምን ያህል እንግዲህ ልብ እንደሚያሞቅ፣ ምን ያህል የልብ ጽናት እንደሚያመጣ፣ ምን ያህል እምነት እንደሚያሳድግ እዚህ መጽሐፍ ቅዱስ ላይ በኤልሳ ዘመን የተደረጉትን ተአምራት ስንመለከት እያንዳንዱ ሰው ይሳተፍበታል። እያንዳንዱ ሰው እምነቱ ያድጋል። እያንዳንዱ ሰው ለእግዚአብሔር ክብር ያመጣል። እግዚአብሔር ይባረክ።
ጌታ የተባረከ ይሁን። በነቢያት አገልግሎቶች ውስጥ የምናያቸው ድንቆች የሚሆኑ ተአምራት ዓላማ አላቸው።
ዝም ብሎ ለማሳየት ያክል ቲፎዞ ለመሰብሰብ ያክል የተደረጉ አይደሉም። በእርግጥ ትክክለኛ ችግሮች ውስጥ ሰዎች በሆኑባቸው ጊዜ የሚገለጡ የእግዚአብሔር እርዳታዎች ናቸው እነዚያ ነገሮች። ይሄ ሰው፣ ይሄ ደቀ መዝሙር ተውሶ ያመጣው መጥረቢያ ነው። ቢጠፋበት ትክክል አልነበረም እና ጭንቀት ውስጥ ገብቷል። ከዚህ ጭንቀት መውጣት አለበት። የእግዚአብሔር ሰው ይሄንን መፍትሄ ሰጥቶታል። ለሆነ ችግር የሚሰጡ መፍትሄዎች እንጂ ለሰዎች እንዲታዩ ሆነው ወይንም አድናቆት ማትረፊያዎች ወይ አስማተኞች በትምህርት ቤት እንደሚያደርጉት ወይንም ደግሞ ልዩ ልዩ ችሎታ ያላቸው ሰዎች በአደባባይ ቆመው ችሎታቸውን በማሳየት አድናቆት እንደሚያተርፉ አይነት በሜዳ ላይ የሚደረጉ ክስተቶች አይደሉም። እናደርጋቸውም ብንል የሚመጡ ነገሮች አይደሉም። ነገር ግን እያንዳንዱ አማኝ ማንኛውም አይነት ችግሮች ውስጥ በሚሆንበት ጊዜ እግዚአብሔር ሊረዳ፣ ሊታደግ እና እንደዚህ አይነት አስደናቂ ነገሮችን ሊያደርግ ይችላል የሚል መልእክት አለው ክፍሉ። ለምሳሌ አንዳንድ ጊዜ ችግሮቻችንን እንከፋፍላቸዋለን። የተወሰኑትን እግዚአብሔር ይችላል የምንላቸው ነገሮች አሉ። አንዳንድ ጉዳዮቻችንን ደግሞ ለአእምሯችን ስለማይመቹ እንዲህ አይነት ነገሮች በተአምር ወደ መሆን ይመጣሉ ብለን አናስብም እና የኛ አእምሮ ይከፋፍላቸዋል ማለት እግዚአብሔር ታምራት አድርጎ ነገሩን ሊያስተካክለው ይችላል ብለን የምንላቸው አሉ። ደግሞ አይችልም፣ እንዲህ አይነት ነገሮች ሊሆኑ አይችሉም፣ እንዴት ይደረጋሉ ብለን ደግሞ የምንተዋቸው ነገሮች አሉ። አሁን ይሄ በስራ ቦታ ላይ የተፈጠረ ችግር ነው። አንድን ደቀ መዝሙር ጭንቀት ውስጥ ከቷል። ለዚህ ሁኔታ መፍትሄ ይመጣል ተብሎ ቢታሰብ ወይ ዋናተኛ ጠልቆ መፈለግ አለበት። ጭቃው ከወሰደው ወይንም ብረቱ ጠልቆ ከገባ ደግሞ ወይ ገዝቶ መተካት የሚመጣልን መፍትሄ ሊሆን ይችላል። ነገር ግን መፍትሄ ለችግሮች ሁሉ መፍትሄ ሊሰጥ የሚችለው እግዚአብሔር ጋር ችግሮችን ሁሉ ምንም አይነት ይሁኑ፣ ችግሮቹ ምንም አይነት ይሁኑ፣ ጥያቄዎቹ ምንም አይነት ይሁኑ፣ ሁሉንም ግን ይዞ ወደ እግዚአብሔር ማምጣት በጣም ተገቢና አስፈላጊ ነገር ነው። ሁሉም አማኝ ይሄንን ነገር ሊለማመደው ያስፈልጋል። ለሆነ ነገር ልዩ ልዩ መፍትሄዎችን ከዳሰስን በኋላ በመጨረሻ ነው ወደ እግዚአብሔር የምንመጣው። መፍትሄ ፍለጋ ማለት ሞክረን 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 አልሳካ ሲል ቆይ እስቲ ልሞክረው እግዚአብሔር ጋር ብለን ነው የምናመጣው። በጸሎት አእምሯችን ላይ ቀድሞ የሚመጣልን ቶሎ የምናስታውሰው ሌሎች ጉዳዮች ጋር ነው። ሰዎችን ማማከር ሊሆን ይችላል። ለበሽታዎች ሰዎች ወደ ሕክምና የመጀመሪያው መፍትሄ ሊሆን ይችላል። ወይንም ደግሞ እነሱ ያውቃሉ ብለው የሚሏቸውን ሰዎች ለማማከር ሊሆን ይችላል። መፍትሄ ቶሎ በሰው አእምሮ ውስጥ የሚመጣውና ለሁሉም ችግር በየትኛውም አይነት ሁኔታ ውስጥ ወደ እግዚአብሔር ነገሮችን ማምጣት አማኞች ልንለማመደው የሚገባ በጣም አስፈላጊ ነገር ነው። እግዚአብሔር ሲመልስ እንደወደደና እንደ ፈቃዱ ለኛ እውነትም ተአምራዊ በሆነ መንገድ ግን እግዚአብሔር በሚያውቀው መንገድ ነገሮችን ይመልሳል። ወደ እግዚአብሔር ጉዳዮችን ማምጣት በጣም ከነዚህ የኤልሳ ደቀ መዛሙርት ያሳያል። ሕይወታቸው እንደዚህ ነበረ። ችግሮች በሚገጥሟቸው ሰዓት ለምሳሌ ምግቡ ባነሰ ጊዜ፣ ውሃው መራራ በሆነ ጊዜ፣ በአገልግሎቶቻቸው ውስጥ የሚገጥማቸውን ችግሮች ሁሉ ወደ እግዚአብሔር የማምጣት ልማድ ምናልባት ይሄ ከነቢዩ ኤልያስ የተወረሰ ነው። አሁንም ደግሞ ከሚያገለግላቸው ከኤልሳ የመጣ ነው። በእነሱም ውስጥ እንደሰረጸ ያሳያል። ተመሳሳይ ነበር ኤልያስ የሚያደርግ የነበረው፣ ኤልሳ የሚያደርግ የነበረው፣ የኤልያስም ደቀ መዛሙርት የሚያደርጉት ልክ አሁን እንደዚሁ የኤልሳ ደቀ መዛሙርት የሚያደርጉትን አይነት ነው። ስለዚህ የትኛውንም ችግር ወደ እግዚአብሔር የማምጣት እግዚአብሔር ይችላል፣ ኤልሻዳይ ነው፣ ችግሮችን መፍታት ይችላል፣ መፍትሄ አለው፣ እግዚአብሔር ጋር መፍትሄ አለ ብሎ በፍጹም ልብ የትኛውንም አይነት ሐሳብ ወደ እግዚአብሔር ይዞ መምጣት በጣም ቁልፍ ነገር ነው። ምክንያቱም ይሄ አዲስ ኪዳን ነው። በክርስቶስ ኢየሱስ ይሄ ስናወራ ብሉይ ኪዳንን መጽሐፍ ስንዳስስ ብዙ ሰዎች እንደዛ የብሉይ ኪዳን ዘመን ላይ ሆነው እንዳይሰሙ ፍርሃት አለን ማለት ነው። ይሄ ዘመን አዲስ ኪዳን ነው። ጸጋው በሙላት የተገለጠበት ዘመን ነው። በክርስቶስ ኢየሱስ የሚያምኑ ሁሉ የእግዚአብሔር ልጆች መሆናቸው የታወጀበት ዘመን ነው። የምህረት ዓመት ነው። አዲስ ኪዳን የቆመበት ዘመን ነው እና እዚህ ዘመን ውስጥ ሆነን ከሆነ የምናስበው እና በትክክልም ደግሞ የምናምን ከሆነ እግዚአብሔር እንደ ፈቃዱ የጠየቅነውን ነገር ሁሉ እሱ እንደፈቀደ ደግሞ እንደሚመልስ እናምናለን እና ይሄንን አማኞች ሁሉ ሊለማመዱት እንደሚገባ የእግዚአብሔር ቃል ያስተምረናል ማለት ነው። ቀጥሎ እንግዲህ የምናየው ከቁጥር 7 በኋላ ምዕራፍ 6 ውስጥ አንድ ሰፊ ታሪክ አለ። ይኸውም ሶሪያ ጋር በጣም ይያያዛል። በተለይ አሁን ሁለተኛ ነገሥትን እያጠናን እንደመሆኑ መጠን መግቢያችን ላይም አንስተናል። ከሶሪያ ጋር እስራኤል በአንድም በሌላም ግንኙነት ያደርጋሉ። ይሄ ግንኙነት ያው አንዳንዴ የሰላም ግንኙነት ለማድረግ የሰሜኑ እስራኤል የሰማሪያ ነገስታት ከሶሪያ ነገስታት ጋር ግንኙነት ያደርጋሉ፣ ምንም እንኳ ባይሰምርላቸው። በተለይ ደግሞ ይሄ ጊዜ የሰሜን እስራኤል ፖለቲካ እያሽቆለቆለ እየሄደ ነው። ከአክዓብ በኋላ የተነሱ ነገስታት ህዝቡን ወደ ጣዖት አምልኮ እየመሩት ስለሆነ የእግዚአብሔር ቁጣ በሰሜናዊው ክፍል ላይ እየነደደ ይልቁንም ደግሞ ለአሶራውያን ተላልፈው የሚሰጡበት ጊዜ ዋዜማ ላይ ነው እና በዚህ ጊዜ ተደጋጋሚ ጦርነቶች ይደረጋሉ በሰሜኑ እስራኤል በሰማሪያና በሶሪያ መካከል ማለት ነው። እና አሁንም ደግሞ በዚህ ክፍል ላይ የምናየው ቀጥሎ ባለው ክፍል ላይ አንድ የተደረገ አስደናቂ ተአምር ነው። ይሄ በቀጥታ ከነቢዩ ከኤልሳ ጋር ይያያዛል። ምናልባት እሱን ብታነሳውና ሰፊ ክፍል ስለሆነ ብንወያይበት ተመልካቾቻችንም እዚያ ክፍል ላይ በማድረግ ይሄን አስደናቂ የእግዚአብሔርን ስራ እግዚአብሔር በዘመናት መካከል የሚሰራውን ነገር እንዲከታተሉ አመቺ ይሆናል።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ሙሉ ክፍሉ ከቁጥር 8 ምዕራፍ 6 ከቁጥር 8 እስከ 23 ያለው ነው። ሰፊ ነው። እንግዲህ እግዚአብሔር እስካሁን ድረስ በኤልሳ ትልልቅ ታምራት እያደረገ በእስራኤል መካከል እየተገለጠ እንደሆነ እናምናለን። እስራኤል ግን በጣም ልቧ የደነዘዘ ለመመለስ በጣም ታካች የሆነች እንደሆነች እናስባለን እና እዚህ ከሶሪያ ጋር ባለው ግንኙነት ስንመለከት የተወሰኑ የድንበር ግጭቶች አሉ። የተወሰነ አንዳንድ ቦታዎች ላይ የሚከሰቱ ግጭቶች ይከሰታሉ በየቦታው ማለት ነው። ምናልባት አሁን እኛ ሀገር ካለው ተጨባጭ ሁኔታ ጋር ተመሳሳይ ቅርጽ ያለው ይመስላል። አንዳንድ ጊዜ እግዚአብሔር ነገሮችን እንዴት እንደሚያዛምዳቸውና ካለንበት ጊዜ ጋርም እንዴት እንደሚያስታርቃቸው እንመለከታለንና በሶሪያና በእስራኤል መካከል እንዳለው አይነት በየቦታው ግጭት እንደነበረው በተለይ የድንበር ላይ ግጭቶች እንደነበሩት ዛሬም እንዲሁ በሀገራችን ያለውን ሁኔታ እንመለከታለን ማለት ነው። እና እስራኤል ቅድም እንዳልከው በጣም በፖለቲካ ወርዳ አስፈሪነቷ ወድቆ ያ ግርማ ሞገሷ ሁሉ ተነጥቆ በጣም በሚገርም ሁኔታ ኤልሳ በተደጋጋሚ በተደጋጋሚ ኢዮራም እንዳይሞት መልእክተኛ ልኮበታል። አደጋ ጣዮች መንገድ ላይ አግኝተው አጥምደው ሊገሉት ጫፍ ላይ እየደረሱ አስቀድሞም ደግሞም ከመድረሱ በፊትም እየተናገረ አድኖታል። ግን በጣም በሚገርም ሁኔታ ይሄ ነገር ቤንሃዳድን በጣም አስጨንቆታል። ሁል ጊዜ በእልፍኙ ተቀምጦ ይመክራል። ሁል ጊዜ የእስራኤልን ንጉሥ ለመግደል ይመክራል። ግን ሁል ጊዜ ይከሽፍበታል። ሁል ጊዜ ይሄንን ደግሞ ኤልሳ ዶታይን ቁጭ ብሎ እዚያ የሶሪያ እልፍኝ ውስጥ የሚመከረውን ምክር ለኢዮራም ያመጣለታል። እና ቤንሃዳድ ይሄ ነገር በጣም ስላስጨነቀው ከነርሱ መካከል አንዱ ሚስጥር እንደሚያወጣ ነበር ያስበው። ነገር ግን አንዱ ከመካከል ተነስቶ የተናገረው ነገር ኤልሳ የሚባል ሰው ወይም ነቢይ ዶታይን ቁጭ ብሎ እዚህ የእስራኤል ምድር ላይ ቁጭ ብሎ ሶሪያ ምድር ላይ የሚደረገውን ነገር እንደሚያውቅ፣ እኛ እልፍኝ ውስጥ ቁጭ ብለን የምንማከረውን ነገር እንደሚያውቅ ተነገረው ማለት ነው። ቤንሃዳድ የኤልሳን እንዲህ ያለ ከእግዚአብሔር የተሰጠውን ጸጋ አላወቀው ማለት ኤልሳ ዶታይን ቁጭ ብሎ ሶሪያ ምድር ላይ የሚከናወነውን ነገር ያውቅ ነበር፣ እግዚአብሔር ገልጦለት ማለት ነው። በጣም የሚገርመው ወደኋላ ያቺን የሱነም ሴት የተመለከትን እንደሆነ ኤልሳ ያላወቀበት ጊዜ ነበረ። ልጇ ሞቶ ሁሉ ነገር ተከናውኖ ቤቷን ዘግታ ልጇን አስተኝታ እንደመጣች አላወቀም ነበረ። እዚህ ጋር ግን እግዚአብሔር ሲገልጥለት እናያለን። እና በተደጋጋሚ ኢዮራም ወደ እግዚአብሔር እንዲመለስ በእግዚአብሔር ትድግና በእግዚአብሔር መግቦት የዳነበትን ሁኔታ እናያለን። ነገር ግን ኢዮራምም ሆነ እስራኤል ሊመለሱ አልወደዱም እና ቤንሃዳድ በጣም ነው የተደናገጠው ማለት ነው። እንዴት እኔ እዚህ የማወራውን ነገር እዚያ የሚያውቅ ሰው ይኖራል እና በአስቸኳይ ተይዞ ይምጣ ነው ያለው። እና ወዲያው ጦር ታዘዘ፣ ነጋሪት ተጎሰመ። ኤልሳን ሊይዙ የሶሪያ ሰዎች ያለ ከልካይ ዶታይን ድረስ መጡ። ይሄ ምን ያህል እስራኤል በጦር አቅሟ እንደላሸቀች፣ በፖለቲካ አቋሟ እንደወረደች፣ ምን ያህል ቅጥር ጠባቂ እንደሌላት፣ የትኛውም አሕዛብ ሰተት ብሎ እንደሚገባ። እንግዲህ እስራኤልን እንደምናውቃት እንደዚህ አልነበረችም። ታላላቆቹ የእግዚአብሔር ነቢያት የተናገሩላት እስራኤል እንደዚህ አልነበረችም። በሕጉ መጽሐፍ የተነገረላት እስራኤል እንደዚህ አልነበረችም። ስለዚህ ያለ ከልካይ ዶታይን ድረስ በሌሊት መጥተው ኤልሳ የሚኖርባትን ከተማ ሙሉዋን ማለት ነው ከበቧት እና ኤልሳ የሚኖርበትንም ቤት ጭምር ሙሉን ከበቡት እና የእግዚአብሔር ነቢይ ኤልሳ አገልጋይ የነበረው ምናልባት ግያዝ ሊሆን ይችላል። በኋላ ላይ እንደምናየው በተመለከተ ጊዜ ወታደሮቹ ከተማይቱን፣ ቤቱን፣ አካባቢውን ጠቅላላ ወረውት ከበውት ነበረ እና ሊያይ የሚችለው ይሄንን ነው። በተደጋጋሚ ይሄ የእግዚአብሔር ነቢይ አገልጋይ የሆነ ሰው ሐሳቡ ለምን ስጋዊ እንደሚሆን፣ የእግዚአብሔር ሰው ደግሞ ከእንደዚህ አይነት አገልጋይ ጋር ረዥም ጊዜ ለምን እንደሚቆይ የሚደንቅ ነገር ነው። ምናልባት ነቢዩ የእግዚአብሔርን መግቦታዊ ሐሳብ ፈጻሚ ይመስላል። እጅግ በጣም ኃጢአተኛ፣ እጅግ በጣም ደካማ፣ እጅግ በጣም የእግዚአብሔርን ሐሳብ ለመረዳት የሚዘገይ ሰው፣ እጅግ በጣም የእግዚአብሔርን ሰራዊት ለማየት ቶሎ የማይፈጥን ሰው ወዲያውኑ ሲመለከት የምናየው ይሄንን ነው ማለት ነው። እና ወዮ ነው ያለው እና በቃ እንደተጠናቀቀ፣ የመገደያቸው ጊዜ እንደቀረበ፣ የሶሪያ ሰራዊት መጥቶ እንደከበባቸው፣ ይዟቸው አንጠልጥሏቸው እንደሚሄድ ነው ይሄ ሰው እንትን ያለው። ኤልሳ ግን አሁንም ታላቁ የእግዚአብሔር ነቢይ አሁንም በእግዚአብሔር እርዳታ በእግዚአብሔር ታላቅ መግቦት እነዚህን ሰዎች ሳይሆን የእግዚአብሔርን የእሳት ሰረገላዎች ጠባቂዎች በተራራው ላይ ሲፈሱ እንደ እሳት ሲርመሰመሱ ሲያሳየው በጣም ነው የተደነቀው ይሄ የእግዚአብሔር ነቢይ አገልጋይና እነዚህን ደግሞ አሳውሮ ታላላቆቹን ጦረኞች፣ ነውጠኞች፣ አገር የሚገለብጡ አስፈሪ የሆኑ የቤንሃዳድ ወታደሮችን ወደ ኢዮራም ይዘው እንዲሄዱ እየመራ ያው ማለት ነው። ይሄ እግዚአብሔር አሁንም ለእስራኤል የሚደንቀው የእነሱ መታወር አይደለም። የእነርሱ መታወር ከሚያስደንቀው በላይ እስራኤል እንደዚህ ያለ ሊያጠፋት የመጣ ጠላት እደጇ ድረስ መጥቶ እግዚአብሔር በትድግና አሁንም እየጠበቃት፣ እስራኤል ግን አሁንም አላስተዋለችም። እግዚአብሔር አሁንም ለእስራኤል እድል እየሰጠ ነው እና ልክ ሲያይ ኢዮራም በሰይፍ ሊያጠፋ ነው የተነሳው። ኤልሳ እንዲህ አላለው፣ ይህንን ያደረገው እግዚአብሔር ነው። አሳልፎ የሰጠህ እግዚአብሔር ነው። አንተ በሰይፍህ ይህን አላደረክም። ሰይፍ አንስተህ አልማረክም። እግዚአብሔር ነው እዚህ ድረስ ያመጣልህ። በሌላ ቋንቋ ኤልሳ ምን እያለው ነው? አንተ እንድትመለስ እግዚአብሔር ጠላቶችን በእጅህ አሳልፎ ሰጥቶሃል። እንድትመለስ ከኃጢአትህ፣ ከአመፅህ፣ ጣዖት አቁመህ ከምታመልክበት፣ ሕጉን ፊት ለፊት ከምትቃረንበት ከዚህ ተመልሰህ ለእግዚአብሔር ክብርን እንድታመጣ እግዚአብሔር ወራዳ የሆንከውን ምንም ሰራዊት የሌለህን ደካማ ሰራዊት ያለህን ብርቱን ሰራዊት የሶሪያን ሰራዊት አሳልፎ ሰጥቷል እያለው ነው። እና አብላቸው፣ አጠጣቸው፣ መግባቸው፣ እግዚአብሔር ነው ለአንተ ይሄን ያደረገው። ስለዚህ ድቅቅ ያለ ግብዣ አዘጋጀ። ግብዣ ብቻ አይደለም፣ ሲመለሱ መንገድ ላይ እንዳይርባቸው ጭምር መብል ሰጥቶ ሄደ፣ ሸኛቸው። መጽሐፍ ቅዱስ ምንድን ነው የሚለው? ለብዙ ዓመታት ሲደረግ የነበረው የድንበር ላይ ግጭት ኤልሳ ከእግዚአብሔር ዘንድ ባመጣው ትድግና ከዚያን ቀን ጀምሮ ጠብ የሚባል ነገር በእስራኤልና በሶሪያ መካከል እስከማይሰማ ድረስ ዝምታ ሆነ። ይሄ አሁንም ማለት ነው እስራኤል ተዘልላ እንድትቀመጥ ተቀማጥላ እንድትቀመጥ አይደለም፣ ለንስሐ ራሷን እንድታዘጋጅ ፊቷን ወደ እግዚአብሔር እንድትመልስ ከኃጢአቷ ከክፋቷ እንድትመለስ እግዚአብሔር ዛሬም በትድግናው እንደመጣ ማሳያ ነበረ። ግን እስራኤልም ኢዮራምም ያስተዋሉ አይመስልም።
እግዚአብሔር የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን የብሉይ ኪዳን ዳሰሳ የምናደርግበትን ጊዜ ነው። አሁንም አብራችሁን ሁኑ። ተመልሰን ስንመጣ ከዚህ ካቆምንበት ስፍራ ቀጥለን የሁለተኛ ነገሥት ዳሰሳችንን እንቀጥላለን። የእግዚአብሔር ሰላም ይብዛላችሁ።
ተመልሰን መተናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አሁንም ካቆምንበት ስፍራ እንቀጥላለን። እንግዲህ እንዳነሳኸው በሶሪያና በእስራኤል ሰሜን እስራኤል መካከል ባለው ግንኙነት ጥሩ ያልሆነ ተደጋጋሚ እርስ በርስ ግጭት፣ ጦርነቶች ይከሰቱ ነበር። በድንበር አካባቢ አንዳንድ ጊዜም ወደ መሀል በመምጣት ያጠቁ ነበር እና ሁልጊዜም እስራኤል አንዳንድ ጊዜ በሌሎች ነገስታት ላይ በመታመን፣ ሌላ ጊዜ ከዛው ከሶሪያ መሪዎች ጋራ የሰላም ዲፕሎማሲ ለማድረግ ጥረት በማድረግ እንደዚህ እግዚአብሔርን ትታ የራሷን መንገድ እየተፍጨረጨረች ትገኛለች። ይሄ በሰሜን እስራኤል ያለው ሁኔታ እና የእግዚአብሔር ሕዝብ እንደዚህ ላለ ሁኔታ ተሰጥቶ ነበረ በወቅቱ። እንግዲህ እግዚአብሔርን ወክሎ በእስራኤል ምድር የሚገኝ ነቢይ ኤልሳ ነው የወቅቱ የእግዚአብሔር ድምፅ፣ በወቅቱ እግዚአብሔር የሚናገርበት የነበረው ሰው። ምክንያቱም ሕዝቡ በሙሉ ከእግዚአብሔር ውጭ ነው፣ ካህናቱ ከእግዚአብሔር ውጭ ናቸው፣ ነገስታቱ ከእግዚአብሔር ውጭ ናቸው የነበሩት እና በዚህ ጊዜ በእስራኤል ላይ የሚመከረውን ምክር በዚህ እንዳነሳው በዶታይን ቁጭ ብሎ በሶሪያ ይደረግ የነበረውን ምክር በድብቅ በሶሪያ መሪዎች ዘንድ ይደረግ የነበረውን ምክር እግዚአብሔር ያይ ነበር። ይሄ በጣም ስለ መንፈሳዊ ነገር እንድናስብ፣ ስለ መንፈሳዊ ሁኔታ ምንነት በጣም እንድናስብ፣ ቆም ብለን እንድናስብ ያደርገናል። በተለይ ዛሬ ቤተ ክርስቲያን የተገለጡ ልክ እንደ ግብፅ፣ እንደ ባቢሎን፣ እንደ አሶር፣ እንደ ሶሪያ፣ እንደ ኤዶማውያን፣ እንደ ፍልስጤማውያን፣ እንደ ሞዓባውያን ያሉ በግዘፍ የሆኑ ጠላቶች የሏትም። በድንበር የምትጋጭ ቤተ ክርስቲያን የለችም። ምናልባት ዛሬ ሰዎች ይሄንን ሁኔታ ቤተ ክርስቲያን ወደ ፖለቲካ እንድትገባ፣ ቤተ ክርስቲያንን ድንበር ያላት ወደ ማድረግ እንድትገባ ብዙ ጥረት ያደርጋሉ። ግን እውነተኛይቱ ቤተ ክርስቲያን ማለት በክርስቶስ ኢየሱስ የሚያምኑና ከመንፈስ ቅዱስ ዳግም የተወለዱ እግዚአብሔር የክርስቶስ አካል እንዲሆኑ ወደ ክርስቶስ አካል የጨመራቸው በምድር ያለች የእግዚአብሔር መንግስት ግን ዓለም አቀፋዊት ነች። ድንበር፣ ወሰን፣ ጎሳ፣ ቋንቋ ሁሉ አልፋ የምትሄድ የእግዚአብሔር መንግስት ነች። በዚህ ዘመን የተገለጠ ጠላት፣ በስጋ የተገለጠ ሀገር መንግስት እንደዚህ ጠላት የላትም። አሁን የቤተ ክርስቲያን የዚህኛው ዘመን የእግዚአብሔር ሕዝብ ጠላቶች መንፈሳውያን ናቸው። ባህሪያቸው ግን ተመሳሳይ ነው። እንደ ሶሪያውያን አይነት ይሆናሉ፣ እንደ ግብፅ አይነት ይሆናሉ፣ ለእግዚአብሔር ሕዝብ ጠላት እንደነበሩ እንደ ፍልስጤም አይነት ይሆናሉ፣ እንደ ኤዶማውያን አይነት ይሆናሉ። በልዩ ልዩ ዘመን እስራኤልን ያስጨነቁ ነገስታት ጠባይ አሁን የቤተ ክርስቲያን መንፈሳዊ ጠላቶች ሆነው ተገልጠዋል ማለት ነው። ዲያብሎስ ወይንም ሰይጣን አሁን እንዲህ ባሉ መልኮች ነው የእግዚአብሔርን ሕዝብ የሚያጠቃው። የእግዚአብሔር ሕዝብ በግልም ቢሆን እንደ ቤተ ክርስቲያንም ቢሆን የእግዚአብሔርን ሕዝብ የሚያጠቃ እንደዚህ አይነት አለ ማለት ነው። ነገር ግን አሁን በዚህ ክፍል ላይ ከብሉይ ኪዳን የምንማረው ስለ መንፈሳዊ ስርዓት ነው። ስለ መንፈሳዊ አይኖች፣ በመንፈሳዊው ከዚህ በስጋ ከምናየው፣ በዚህ በስጋ አይናችን ከምንመለከተው፣ በዚህ በስጋ አይናችን ከምንሰማው፣ በስጋ እጃችን ከምንዳስሰው ነገሮች ጀርባ ልናስተውለው መኖሩንም ልንገነዘበው ስለሚገባ መንፈሳዊ ጉዳይ ይናገራል ማለት ነው። ይሄ ጥልቅ ነው፣ ከሰው አእምሮ በላይ ነው። ምናልባትም የሰሜን እስራኤል ንጉስ የሆነው ኢዮራም፣ የሰሜን እስራኤል በአጠቃላይ ህዝቡ፣ የሰማርያው ህዝብ፣ አሊያም ደግሞ ከኤልሳ ጋር ውሎ ከኤልሳ ጋር የሚያድር የኤልሳ አገልጋይ የነበረው ግያዝ ወይንም በአገልግሎት መስመር ውስጥ ያለ፣ በአገልግሎት መስመር ውስጥ ወጣ ገባ የሚል፣ ከነቢይ ጋር ውሎ ከነቢይ ጋር የሚያድር ሰው እሱ እንኳን ሊያስተውለው የማይችል መንፈሳዊ ሁኔታ አለ። ይሄን መረዳት በጣም አስፈላጊ ነው። ዛሬ ይሄ ክፍል እሱን ነው የሚነግረን ማለት ነው። እግዚአብሔር በሶሪያ ውስጥ የሚደረገውን ነገር አምጥቶ ለሚፈራውና ለሚታዘዘው ነቢይ ስለ ምድሪቱ ሁኔታ ገልጦለታል። ያም ብቻ አይደለም፣ ታውቋል። ይሄ ሁኔታ ታውቋል። በሶሪያውያን ዘንድ የኤልሳ አገልግሎት ወጥቷል ማለት ነው። ከሰሜኑ እስራኤል ክፍል ወጥቶ አልፎ ሄዶ በሶሪያ ሀገር ስለዚህ የእግዚአብሔር ሰው ይታወቃል። ለዛም ነው እንግዲህ በታሪኩ ላይ እንዳነሳኸው መጥተው ሊይዙት ጥረት ያደረጉት ማለት ነው።
ይሄም ምን አይነት አለማስተዋል በአሕዛብ ዘንድ እንዳለ ያሳያል። እዚህ ቁጭ ብሎ የነሱን የሚመክሩትን ድምፅ መስማት የቻለ ወደ እሱ የሚመጡትን የሰራዊቱን ኮቴዎች እግዚአብሔር አምላኩ ሊገልጥለት እንደማይችል ማሰባቸው በአሕዛብ ዘንድ ያለ እግዚአብሔርን ያለማወቅ ጨለማ ያሳያል። ከመጡም በኋላ ቅድም በታሪክ ውስጥ እንዳነሳኸው ይሄ ግያዝ በጣም ነው የታወከው። ያን ሁሉ ሰራዊት ሲመለከት ከሶሪያ የመጣ እስራኤልን የወረረ የነቢዩን ቤት የከበበ ወታደር ሲመለከት በጣም ነው የደነገጠው። አለቀልን ነው ያለው። ወዮ ጠፋን ብሎ ነው፣ አባቴ ሆይ ጠፋን እያለ ነው የጮኸው። ግን እዚህ ጋር አንዳንድ ሀሳቦች ማንሳት አለብን። ምንድነው የዚህን የግያዝን አይኖች ያወረው? የነቢዩንስ የእግዚአብሔርን ነቢይ የኤልሳንስ አይኖች የከፈተው ነገር ምንድን ነው? በሁለቱ መካከል ማየት በጣም አስደናቂ ነገር ነው። ይሄ ትልቅ ልዩነት ነው። በስጋ ሰራዊት ያያል፣ በጣም በፍርሃትና በጭንቀት ውስጥ ይከበባል። በመንፈስ ደግሞ ከነዚህ ሰራዊቶች የሚበልጠውን እግዚአብሔር ያዘጋጀውን ታላቅ ሰራዊት ደግሞ የእግዚአብሔር ነቢይ ኤልሳ ይመለከትና ፍጹም ሰላምና መረጋጋት ውስጥ ያለ ሰው፣ ሁለቱም ግን አገልጋዮች ናቸው። ይሄ ግያዝም ኤልሳም ሁለቱም አገልጋዮች ናቸው። አንዱ ፍጹም በመረጋጋት ውስጥ ነው ያለው፣ ሌላው ግን በሁከትና በሽብር ውስጥ ነው ያለው። የዚህ ምክንያቱ ምንድን ነው? የመንፈሳዊ አይኖች መከፈትና ያለመከፈት ሁኔታ ነው። ይሄም ምናልባት ባለፈው የግያዝ ታሪክ ውስጥ መጽሐፍ ቅዱስ ቀንጭቦ እንዳስቀመጠልን የግያዝን መንፈሳዊ አይኖች እንዲታወር ያደረገው በግያዝ ልብ ውስጥ ያለ ምድራዊ መሻት ነው። ለምሳሌ የሶሪያው ሰው መጥቶ በተፈወሰ ጊዜ ፍላጎቱ ምን ነበረ? በግያዝ ውስጥ ገንዘብ ነበር። ራሱን ለመጥቀም ያደረገው ነገር በጣም አሳፋሪ ነበረ። እንደዚህ ያሉ ትንንሽ ነገሮች፣ ገንዘብን መውደድ፣ ለራስ መኖር፣ የግል ፍላጎትን ማሳደድ፣ የግል ጥቅምን መፈለግ በአገልግሎት ውስጥ ምን ያደርጋል? ወደ መንፈሳዊ እውርነት ውስጥ፣ ወደ መንፈሳዊ ጨለማ ውስጥ ይከታል ማለት ነው። ይሄ ከግያዝ ያስተምረናል። በተመሳሳይ መልኩ ኤልሳስ ምን እያደረገ ነው? ጥቅሙን እየተወ እግዚአብሔር ነው የሰራው፣ እኔ ከአንተ ምንም እጅ መንሻ አልቀበልም፣ በሰላም ወደ ሀገርህ ግባ እያለ በእሱ እጅ የተፈወሱትን በሽተኞች በሰላም ሲያሰናብት እየባረከ ሲሸኝ ነበር። በእያንዳንዱ ምዕራፍ ክብርን ለእግዚአብሔር እየሰጠ እሱ ራሱ እየተደበቀ በእሱ የሰራውን እግዚአብሔርን እያገነነ ከፍ እያደረገ እያላቀ ነበር የሚሄደው። ይሄ ምን ያደርጋል? የበለጠ አይኖቹ እንዲከፈቱ እያደረገለት የበለጠ እግዚአብሔር እንዲጠቀምበት እየሆነ መጣ ማለት ነው። በተመሳሳይ መልኩ የግያዝን ስትመለከት ደግሞ እየታወረ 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 ነው የመጣው። ይሄንን በጣም በቤተ ክርስቲያን ውስጥ ዛሬ ለቅዱሳን ለአማኞች እግዚአብሔርን ለሚፈሩ ሁሉ ከዚህ ክፍል ላይ በጣም ሰፊ ትምህርት መውሰድ የሚችሉ ይመስለኛል። ክፍሉም እንደዛ ያስተምራል ብዬ አስባለሁ።
እግዚአብሔር ይባረክ። ኤልሳ እነዚህን አይነት ታላላቅ ስራዎች የሚሰራው እዚሁ ምዕራፍ 6 ቁጥር 20 ጀምሮ ብናነብ ወደ ሰማርያም በገቡ ጊዜ ኤልሳ ከላይ አንድ ጸሎት አድርጓል። ቁጥር 18 ላይ ለምሳሌ ወደ እርሱም በወረዱ ጊዜ ኤልሳ ይህ ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ ይላል። ኤልሳ በእያንዳንዱ መንፈሳዊ ግንኙነቱ ውስጥ ምሪትን የሚቀበለው ከእግዚአብሔር ነው። እውር ለማድረግም ለማብራትም የነቢይነት አቅሙን አይደለም የሚጠቀመው። እግዚአብሔር ላይ ያለው መደገፍ ኤልሳ ጽኑ ነው ማለት ነው። ውልፍት አይልም። ከእግዚአብሔር ላይ አይኖቹ አይንቀሳቀሱም በማንኛውም ጉዳይ ማለት ነው። ጸሎትን አይተውም። ብዙ ጊዜ መንፈሳዊውን ዓለም የምንዋጋበትም በመንፈሳዊው ዓለም ከእግዚአብሔር ጋር እውነተኛ የሆነ ህብረት የሚኖረንም በእውነተኛ ጸሎት ነው። አሁን ብዙዎቻችን ጸሎት ላይ ኤልሳ እዚህ ክፍል ላይ ቢያንስ ማለት ነው 3 ጊዜ እንደጸለየ እናነባለን። ቢያንስ ማለት ነው። ከዚህ በፊት በተደረጉት ታምራት እሱ እንዳለ ሆኖ እዚህ ከሶሪያ ጋር በተደረገው ግንኙነት ግን ቢያንስ 3 ጊዜ ጸልሏል። ለግያዝም ራሱ የጸለየበትን ሁኔታ እናያለን። ለእነዚያ ሰዎች አይናቸው እንዲታወር እንደገና ደግሞ እንዲከፈት የጸለየ ሁሉንም ነገር ሲያደርግ የሚያደርገው በእግዚአብሔር ለእግዚአብሔር ነው። ምንም ነገር ወደ እርሱ እንዲመጣ አይፈልግም። ተአምራት ልናደርግ እንችላለን። ትልቅ የእግዚአብሔር አገልጋይ ተብለን መፈራትና መከበር ሊያገኘን ይችላል።
ቀስቱን ግን መልሰን ወደ እግዚአብሔር ካላደረግነው ይዞን ይሄዳል። ብዙ ጊዜ አሁን የዚህ ዘመን አገልጋዮች ትልቁ ችግር ይዟቸውም የሚሄደው በትዕቢትም የሚነፋቸው መጽሐፍ ቅዱስ እንደሚለው በትዕቢትም የሚነፉት አለልክም የሚኮሩት አለልክም የሚታበዩት የሚያደርጉትን እነሱ እንደሚያደርጉ ስለሚያስቡ ነው፣ ወይም ሰዎች እናንተ ታደርጋላችሁ ብለው ስለሚነግሯቸው ነው። ይሄ ሁል ጊዜ ከአገልግሎት መስመር ያወጣናል። ኢየሱስ በምድር በነበረ ጊዜ ያደርግ የነበረውን ሁሉ ያደርግ የነበረው ለአባቱ ክብር ነው። ወደ እርሱ እንኳን ሲመጣ ኢየሱስ ቀጥታ ሲቀበል አንመለከትም። አባቴን ያክብር ነው የሚለው መጀመሪያ። በቃ እውነተኛ የፈሰሰ ሕይወት፣ እውነተኛ የተሰጠ ሕይወት፣ እውነተኛ የተሰበረ ሕይወት፣ እውነተኛ ድቅቅ የላመ ሕይወት ማለት ነው። ምንም ሻካራነት የማይታይበት ሙሉ ለሙሉ የላመ ሙሉ ለሙሉ እንደ ዱቄት የደቀቀ ሕይወት ለእግዚአብሔር ይገባዋል። ምክንያቱስ አገልጋዮቹ ነን፣ ባሮቹ ነን። የሰጠንን መልሰን ለሱ ክብር ማዋል አለብን። ለእርሱ ክብር ማዋል አለብን ስንል ቅንጣት የምታህል ነገር ወደኛ መምጣት የለበትም። እንዴ እኛ ትንሽ እንኳን አይገባንም ወይ? አዎ አይገባንም። እኛ ትንሽ ነገር እንኳን ልንቀበል አይገባንም ወይ? አይገባንም። ምክንያቱስ እኛ ብንሆን ለምሳሌ የሶሪያን ጉዳይ እኛ ብንሆን የምናደርገው እንዲህ አይደለም። እኛ እኮ ታየን፣ በኢዮራም በኩል እኛ ታየን። በኢዮራም በኩል የተማረከ ጠላት ሰይፍ አንስተን ልናርድ እኛ ይሄ ነን። እግዚአብሔር ግን ይሄ አይደለም። ስለዚህ ስራውን የሰራው እግዚአብሔር ነው። ክብርም ሙሉ ለሙሉ መቀበል ያለበት እግዚአብሔር ነው። አገልጋይ የእግዚአብሔርን አገልግሎት አገለገልኩ ካለ ክብርን ሙሉ ለሙሉ መስጠትና ክብርን ሙሉ ለሙሉ ደጋኑን የክብርን ደጋን የክብርን ቀስት ደጋን ማመልከት ያለበት ወደ እግዚአብሔር ነው። ኤልሳ ይሄንን በደንብ ነው የሚያሳየን። ምንም ነገር ወደ እርሱ ሲመጣ አናይም።
ትክክል ነው በጣም። ይሄ ምናልባት አንድ ነገር ብናነሳና ብናይ በጣም ጥሩ ነው። ብዙ ጊዜ ሰዎች በዚህም ዘመን ሁላችንም የሚገጥመን ተግዳሮት አንዱ ይሄ ነው። ለምሳሌ እኛ ነን በእግዚአብሔር በኩል አድርገን የምንሰራው ወይንስ እግዚአብሔር እኛን ተጠቅሞ ነው ፈቃዱን የሚፈጽመው? እኛ እግዚአብሔርን ተጠቅመን ፈቃዳችንን መፈጸም እንፈልጋለን። ይሄ በጣም ግልጽ ሆኖ ልናስተውለው ደግሞ ልንመከርበትም የሚገባ እውነት ነው። እግዚአብሔርን እንደ ጅራፍ በእኛ እጅ ላይ አድርገን ሌሎችን የምንፈልገውን መልካም ነው ብለን ያሰብነውን ጥሩ ነው ብለን ያሰብነውን ነገር እንድናደርግበት እንፈልጋለን። እግዚአብሔርን ልናንቀሳቅሰው እንፈልጋለን። እንደዛ እምነታችንንም በተሳሳተ መንገድ እንረዳና እንደዛ እግዚአብሔርን የማንቀሳቀሻ ኃይል አድርገን እንጠቀምበታለን። ግን ትክክለኛ እና የእውነተኛ መንፈሳዊነት መገለጫ ግን ራስን ለእግዚአብሔር ማስገዛት፣ ራስን ለእግዚአብሔር መስጠት፣ እግዚአብሔር ደግሞ ይሄንን ሁኔታ ተጠቅሞ ይሄንን እምነት ተጠቅሞ ፈቃዱን በሚያምነው ሰው በኩል እግዚአብሔር ሲፈጽም ማለት ነው። እውነተኛ መንፈሳዊነት ይሄ ነው። ለእግዚአብሔርም ክብር የሚያመጣው ስራ ይሄ ነው። ምክንያቱም በእኛ አድርጎ የሰራው እግዚአብሔር ነው። በእኛ አድርጎ ፈቃዱን የፈጸመው እግዚአብሔር ነው። ስለዚህ የሰው ሚናው ምንድን ነው? የእቃ ሚና ነው ማለት ነው። ራስን እንደ እቃ የማቅረብ ሚና ብቻ ነው ያለው እንጂ እዛ ውስጥ መፈለጉም ያለው ከእግዚአብሔር ነው፣ ማድረጉም ያለው ከእግዚአብሔር ነው። ይሄንን ማመን እንዴት ከብዙ ነገር ይጠብቃል፣ በጣም ከብዙ ነገር ይመልሳል ማለት ነው። ኤልሳ ይሄን በትክክል የተረዳ ሰው ነው። አይናወጥም። ምክንያቱም እግዚአብሔር ከእርሱ ጋር እንዳለ ሁል ጊዜ ያስባል። በፈለገው ጊዜ የፈቀደውን ነገር በሕይወቱ አድርጎ ሊፈጽምና ሊያደርግ እንደሚችል ይገነዘባል። መንፈሳዊ ዓይኖቹ የተከፈቱለትና እግዚአብሔርን ከእርሱ ጋር መኖሩን አብሮነቱን የሚያውቅ ሰው ነው። በተነጻጻሪ መልኩ ደግሞ ግያዝ ከዚህ በጣም ሩቅ ነው። ሁሌም እሱ ነው አንደኛ፣ ጥቅሙ ነው አንደኛ፣ ፈቃዱ ነው አንደኛ። እግዚአብሔርንና አገልግሎቱንስ የሚፈልገው ለምንድን ነው? በሱ በኩል አድርጎ ፈቃዱን ለመፈጸም ነው። በሁለቱ በግያዝና በኤልሳ በኩል ያሉ ሁኔታዎች የመንፈሳዊ ሰዎችና የስጋዊ ክርስቲያኖች ምሳሌዎች አድርገን መውሰድ እንችላለን፣ ዛሬም ቢሆን ማለት ነው። በተለይ በተለይ ዛሬ ይህንን ዝግጅት የሚከታተሉ ቤተሰቦቻችን እንዲያስተውሉት በዚህ የሚገባው ነገር ምንድን ነው? መንፈሳዊ ዓይኖች ጥቂት በጥቂቱ እየታወሩ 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 ሊሄዱ የሚችሉ ነገሮች እንደሆኑ እንገነዘባለን። በኤልሳ አገልግሎት ውስጥ ከዮርዳኖስ ተሻግሮ ሲመጣ ከኤልያስ ያን መጎናጸፊያ ከተቀበለ በኋላ አገልግሎቱ ምን እየሆነ ነው የሄደው? እየበረታ ነው የሄደው። ከጊዜ ወደ ጊዜ እያደገ ነው የሄደው።
እግዚአብሔርን በማክበር ሕይወት ውስጥ ራሱን ለእግዚአብሔር ሲሰጥ እግዚአብሔርም ደግሞ ራሱን በሰጠው ሰው በኩል ልዩ ልዩ ነገሮችን እየፈጸመ ነው የመጣው። በግያዝ ሕይወት ውስጥ የምንመለከተው ከዚህ ውጪ ነው። አይኖቹ እየታወሩ፣ አይኖቹ እየጠፉ፣ እግዚአብሔርን ማወቁ እየደበዘዘበት ነው የመጣው። ምናልባት ዛሬ ብዙ ሰዎች ጋር በቤተ ክርስቲያን ዙሪያ የምንሰማቸው አንዳንድ ሁኔታዎች አሉ። ለምሳሌ ኃጢአትን ብሰራ ችግሩ ምንድን ነው የሚል መዳንን ልክ የኃጢአት መስሪያ license የማድረግ፣ የእግዚአብሔርን ጸጋ እንደፈለግኩኝ አድርጌ ልጠቀምበት የሚል የእግዚአብሔርን ጸጋ ያለመረዳት ክፉ ነገር ይታያል በአንዳንዶች ዘንድ። ምናልባትም ደግሞ በውጭ ያሉ ስለ እግዚአብሔር ጸጋ በተሳሳተ መንገድ ሲረዱ አይ የእግዚአብሔር በጸጋው ነውና የዳንኩት ካልክ፣ እግዚአብሔር በጸጋው አድኖኛል ካልክ አይ መስራት አያስፈልግም ማለት ነው ወደሚልም ሁለት ጽንፎች አሉ። ግን ኃጢአት በጣም ትልቁ ችግሩ መንፈሳዊ አይኖችን መከለሉ ነው። በልቤስ በደልን አይቼ ቢሆን ይላል ጌታ አይሰማኝም ነበር፣ በዳዊት መዝሙር ውስጥ ማለት ነው። የኢየሱስ ክርስቶስም የተራራው ትምህርት እንደዚህ ነው የሚለው አይደለም? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ስለዚህ ልብ በኃጢአት ሲሞላ፣ ልብ በገንዘብ ፍቅር ሲሞላ፣ ልብ በአመፃና በእኔነት ሲሞላ እግዚአብሔርን ማየት እየተጋረደ እየተከለለ እየተከለለ የሚመጣ ነገር ነው። በኤልሳ ሕይወት ውስጥ ግን ከዚህ በተቃራኒው ክብርን ለእግዚአብሔር እየሰጡ፣ ራስን በእግዚአብሔር ፊት እየተዉ፣ እግዚአብሔርን እያገነኑ መምጣት እንዴት መንፈሳዊ አይኖችን እየገለጠ እየገለጠ እግዚአብሔር ከእርሱ ጋር መሆኑን የእግዚአብሔርን አብሮነት እያስተዋለ ሲሄድ ነው የምንመለከተውና ይሄን በጣም ከዛሬው ካየነው ከኤልሳና ከግያዝ ታሪክ ውስጥ መረዳት እንችላለን ማለት ነው።
የእግዚአብሔር የአምላካችን ስሙ ከዘላለም እስከ ዘላለም የተባረከ ይሁን። አንድ አንተ ያነሳኸውን ሀሳብ እንደ መጠቅለያ ብወስደው መጽሐፍ ቅዱስ በተለይ ልብን በተመለከተ የሚናገርበትን አውድ በደንብ ማስተዋል ጥሩ ነው። ለምሳሌ ልጄ ሆይ ልብህን ስጠኝ የሚለው ሀሳብ፣ አዲስ ኪዳን ላይ ስንመጣ ደግሞ የልባችንን ዓይኖች እግዚአብሔር እንዲያበራ ለምሳሌ ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ላይ በማለደው ምልጃ ላይ ሄደን ስንመለከት ልብ ሁለንተናዊ ነገራችን ነው። ዝም ብሎ ልብ ሲባል ይሄ በደም የሚረጨው እሱም ብቻ አይደለም። ልብ ሲባል ዝንባሌያችን፣ ሀሳባችን፣ አኗኗራችን፣ አስተሳሰባችን፣ ንግግራችን ከኛ የሚወጣው እንግዲህ የሰውነት ዋና ክፍል በመጽሐፍ ቅዱስ ሀሳብ ዋና ክፍል ልብ ነው። ዋና ክፍል። ስለዚህ ልብ ሲባል ሁለንተናዊ ነገራችን ማለት ነው። ሁለንተናዊ ነገራችን ለእግዚአብሔር የወደቀ ካልሆነ፣ የተሰበረ ካልሆነ ብዙ ነገራችን ይበላሻል። ብዙዎቻችን ልባችንን አንጠነቀቀውም፣ ዝንባሌያችንን አንጠነቀቀውም፣ ስነ ምግባራችንን አንጠነቀቀውም። ምን እያሰብን መዘግየት እንዳለብን አንጠነቀቅም። በተለይ አንዳንድ ጊዜ መኝታ ላይ ሆነን እንቅልፍ ሳይዘን ረዥም ሰዓት በመባዘን ውስጥ እናልፋለን። ክፉ ነገር ሁሉ እየመጣ መኪና ስንሄድ ልባችን ፈት ነው። ረዥም ጉዞ ስንሄድ ልባችን ፈት ነው። ብዙ ነገር በማሰብ ይሄዳል። በጣም መጠንቀቅ አለብን። መጽሐፍ ቅዱስ ሁለንተናዊ ነገራችንን ለእግዚአብሔር እንድናስገዛ ይነግረናል። ጌታ ኢየሱስም ለዚህ ነው ብዙ ጊዜ ብዙ ጊዜ ሲናገር ከአባቱ ጋር ያለው ግንኙነት ጥብቅ እንደሆነ ይናገራል። ዘወትር አባቴ ከኔ ጋር ነው ይላል። ዘወትር ከእግዚአብሔር ጋር ማሳለፍን ልክ ኤልሳ እንዳደረገው ዘወትር በማንኛውም ተግዳሮት በማንኛውም መልካም ነገር ውስጥ ከእግዚአብሔር ጋር ጥብቅ የሆነ ግንኙነት ካለን ዘመኖቻችን በፊቱ ይባረካሉ፣ ከእግዚአብሔርና ከስሙ የተነሳ ማለት ነው።
ጌታ የተባረከ ይሁን። የዛሬው ዝግጅታችንን በዚህ ፈጽመናል። ሳምንት ከዚህ ካቆምንበት ስፍራ ከምዕራፍ 6 የመጨረሻ ክፍል ጀምሮ እስከ ምዕራፍ 8 ድረስ የነቢዩ የኤልሳን የመጨረሻዎቹን አገልግሎት ይዘን ወደ እናንተ እንመጣለን። ስላዳመጣችሁን የእግዚአብሔር ጸጋ ይብዛላችሁ። በያላችሁበት ቦታ ሁሉ መልካም ሳምንት ይሁንላችሁ። ተባረኩ።